ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ሆናችሁ ነው እንዳልክ እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ አባል መሆን ትችላላችሁ። ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን ከመጀመራችሁ በፊት like ማድረጋችሁን እንዳትረሱ። ይህ እንግዲህ ለእናንተ ቀላል ነገር ነው፣ ለእኔ ግን ይጠቅመኛል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Peace።
እህት ወንድሞቼ፣ ኑሮ እንደዚህ ነው ያዘልነው። እንደዚህ ነው ሹሹ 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 እያልን ያለው። ምንም ሊቀንስ አልቻለም። እንዴ የቀበሌዎቹ ስራ ምንድን ነው የሚሰሩት? እዘሉን አሉ እኮ፣ እንደዚህ ተሸከሙን አሉ እኮ። ደግሞ እኮ የሚያስቀው ትልቅ ናቸው፣ ትልቅ ናቸው። ሹፍ ይህን ያህል ልጅ አዝለን ነው የምንንቀሳቀሰው። ይሄ አሁን ምን ይሉታል? ምን ይሉታል? ይሄ ፊት አሌዮ ፊት ለፊት።
የኔ ቆንጆ።
አልከፍትልም። እዛ ያመሸበት ሄደደር።
ይኸውልሽ ዛሬ ብቻዬን ነኝ። እንዳለፈው ሴት ይዤ አልመጣሁም።
ዛሬም ሰክረን የመጣው አይደለ? እዛው ያመሸበት ሂድ በቃ።
ኧረ እኔ እዛ በቃ ቤቴ ለመጠጣት ነው የመጣሁት። በእናትሽ በእናትሽ እባክሽ ክፈቺ።
አልከፍትም አልኩህ እኮ።
እሺ ትሰሚኛለሽ? በዓለም ላይ ውብ ለሆነችዋ ሴት ቆንጆ ስጦታ ይዤ ነው የመጣሁት። ባዶ እጄን አይደለሁም።
ስጦታ?
ልትከፍተው ነው።
ከተከፈተ የኔ ቆንጆ።
የታል ስጦታው?
በዓለም ላይ ቆንጆዋ ሴት የት አለች?
I got broads in Atlanta. I got broads in Atlanta.
እስቲ አንድ አንድ ጨምር ጆሮ ላልኮና።
ይሄማ ውስጡ ሌላ ዶሮ ሳይኖር አይቀርም። Check ይደረግ።
የወር አበባ በሉት period፣ PMS በሉት SMS ለእኔ ጉዳይ አይደለም። ብቻ በወር አንዴ እደማለሁ። ስለዚህ ጉዳይ አፌን ከፍቼ ድምፄን አውጥቼ አደባባይ ላይ የተናገርኩ መሆኑን አያቶቼ ቢሰሙ ለእኔ ግሌ ልጓም አበጅተውልኝ አይደለም ከተማ አስፋልት እንኳን ሳላይ ፍግምል ነበር። አረ እንደው ምን ጉድ ነው! ምን የሚሉት ዘበት! እኔ ላደረግኩት እናንተ የምታፍሩት። የኮምፈርት፣ የኦልዌይስ፣ የፍሌክሲና ቤላ ማስታወቂያ ሞልቶ ከጣቢያ እስከ ጣቢያ፣ ጊዜው ደርሶ ሱቅ ሄጄ ሞዴስ ስጡኝ ስል ግን የዓለም ባለስልጣናትን የምጨርስበት መትረየስ አምጦ ያልኩ ይመስል ምንነቱ እንዳይታወቅ ተደርጎ ተለብዶና ታሽጎ ይደርሰኛል። ትሰሙኛላችሁ? የወር አበባ ችግር የሚሆነው ለመጸነስ እየጣረች ላለች ሴትና ለእሷ ብቻ ነው።
አንድ ሴት ሞዴስ ለመግዛት ሱቅ ስትሄድ እያፈረች ነው የምትሄደው። ለምን? ማህበረሰቡ ውስጥ የሆነ በቃ የሚያሳፍር አይነት ነገር ተደርጎ ነው የሚቆጠረው። ይህንን ደግሞ ራሳችን ያመጣነው ነገር ነው እና አሁን እሷ ደግሞ የገለጸችበት መንገድ በቃ በጣም ደስ የሚል ነው። ስንት የሚያሳፍር፣ ስንት አንገት የሚያስደፋ ነገር እየገዛን አይደል እንዴ? ይሄ አንገት የሚያስደፋ ነው? ይሄ አንገት የሚያሰብር ነገር ነው አይደለም። እና ክፉና ደጉን እየለየን ወዳጅ።
ቲክቶክ ላይ ቪዲዮ post ስታደርጉ viral እንዲሆንላችሁ ወይም ብዙ እይታ እንዲያገኝላችሁ የሚረዷችሁ ሶስት ነገሮች። የመጀመሪያው መክሰስ ላይ ድንች በሚጥሚጣ መብላት viral። የሁለተኛው ፊታችንን በቀን ሶስት ቫዝሊን መቀባት viral።
ዩቲዩብ ላይ ቪዲዮ viral እንዲወጣልን ምን እናድርግ? ለዚህም መፍትሄ ካለ እንድታበጅልን።
ያመላልሰኛል በሩ ሁል ጊዜ ምክንያት ፈጥሬ ላይ እመጣለሁ ካላየሁህማ ባሰማ ልቀይረው እንዴት?
አስተማሪ ቁጭ ብሏል። እንዴ!
አንተን ብሎ ልቤ ያረጋለ በሀሳብ አንተ ጋር
ድምጿ ግን አሪፍ ነው አይደል?
አስቻለኩኝ እግዚአብሔር የሚገርም።
ሲም ካርድ
ይኸውልህ አሁን ሲም ምን ሊደረግ እንደሆነ አይታወቅም። አቤት ብዛቱ ደግሞ።
ወንጀል የተሰራበት መሆኑ መጥፎ ነው።
ይሄ እንደ ቆሎ እኮ ነው። በቃ ነፍ ነው ደግሞ።
እንዴ ብዛታቸውስ?
ደግሞ እኮ አዳዲስም አለ።
አዳዲስም አለ።
ይህ ደግሞ የሚሰሩም ይኖራሉ እኮ አይታወቅም። ካርድ እንዳለው check እናድርገው።
አድርገው ይሻላል።
አሮጌም አለ አዲስም አለ። ደግሞ እኮ ብዛቱ ወይ ቴሌ ከመቼ ጀምሮ ያቃጥላል እንጂ።
ሰላም ነው? ደህና ነው?
እግዚአብሔር ይመስገን።
እንትን ግዛልኝ። ኮንዶም ፈልጌው ነው። እ? አይ አስፈልገኝና የምገዛበት
ከኮንዶም እኮ ወንዱ ይቀድማል።
እሱማ ችግር የለውም እኮ።
እሱ አይጠነቀቅም እንደ አንቺ?
አይ ለራሴ እኔ እኮ ለራሴ ፈልጌው ነው። እሱ ከሚገዛ እኔ ገዝቼ ለራሴ ስል እኮ ግዛልኛ።
በጣም አሪፍ ነው።
አሁን ላይ ግን እየተሰሩ ያሉት prank ኦች ምንም prank ም አይመስሉም። የሚያስተላልፉት መልእክት ሌላ መልእክት ነው። በጣም ብዙ እንደዚህ አይነት ቪዲዮዎችን አይቻልም። Prank ኣችን በዚህ ልክ መሄድ አልነበረበትም። ከዚህ የተሻሉ በጣም ጥሩ መልእክት ማስተላለፍ የምንችልበት prank ኦችን መስራት እንችላለን። ያንን መስራት እየቻልን እንደዚህ አይነት ነገር ስንሰራ በጣም ነው የሚያሳፍር። አልተጨመላለቀችም። የኔ እናት ምንድን ነው እንደዚህ ከፋፍተሽ እንዴ? በጣም እኮ ነው እየተጨማለቅሽ ተጨመላለቅሽብን እንዴ! ኧረ አደብ ግዙ፣ አደብ ግዙ። ጉልበት የሌለው እኮ በቃ ጾሙን አደረ።
ኧረ በእናትህ። ሂድ በእናትህ።
ከምንም በላይ ግን ፍቅራቸው የምር አንደኛ።
እግዚአብሔር ክብር ስጣሉ፣ ክብር ለሱ ይሁን። ለዚህ ነው ለአባቴ ቤት ውስጥ ሁል ጊዜ የምሰግደው ማለት ነው። ያው ቪዲዮ ላይ አይተሻል አይደለ? ስለዚህ ይህን እድል ለሰጠ ለእግዚአብሔር፣ ማንም ማላቅበት ቦታ ላይ ያወጣኝ ለእግዚአብሔር ክብርና አምልኮ ውዳሴ በሰማይና በምድር ለሱ ይሁን። ለዘመናት አምላክ፣ ከሰማይ በታች ያሉ ፍጥረታት ሁሉን የፈጠረው አምላክ ለሱ ስግደትና አምልኮ ሁሉ ለሱ ይሁን። ይህን የሰጠው እሱ ስለሆነ እሱን አመሰግናለሁ። እኔ ልዋረድ፣ እኔ ዝቅ ልበል፣ እሱ ከፍ ይበል። ሁል ጊዜ ከሱ ከእግሩ በታች ዝቅ ሆኜ እኔ ለሱ እንደዚህ እንበረከካለሁ። አሁን እስከ ለዘላለም ክብር ለሱ ይሁን። ይህን ስለሰጠ አባቴን አመሰግናለሁ።
Guys፣ እንግዲህ ተመልሻለሁ። የዛሬው ቪዲዮአችን እንዳያችሁት ይህን ይመስል ነበር። በቪዲዮ ዘና ፈታ እንዳላችሁበት ተስፋ አድርጋለሁ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ